በ50 ዓመቷ ነው እናቴ የወለደች።
በትክክል። በዚህ አካባቢ ላይ እንደዚህ እንደዚህ ጦርነት የከፈቱ 15 15 የተባሉ አሸባሪ ቡድን እላለሁ። ይሞታል። ምን ሆነ?
እሺ።
ምን እንዳልክ ታውቃለህ? ምን አልኩ? 15 ታዲያ 15 ISIS ነው ለካ።
Painful የሆኑ ስሜቶች ይኖራሉ ያሳለፍካቸው።
ስልክ እንጨት ተደግፌ የሚወጡትና የሚወርዱት እናቶች አይ ነበር። ዘንቢል ይዘው ጉልት ሲሄዱ፣ ገዝተው ሸምተው ሲመጡ፣ ዶሮ ይዘው ሲመጡ እና ረጅም ሰዓት ስልክ እንጨት ተደግፌ አልቅሼ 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 እማዬ ብትኖር ኖሮ ከጠሯቸው ይልቅ ታምራት ሞቲ ሊያገባ ነው ብሎ ሰምቶ የመጡ ሰዎች ይበዛሉ። Church በጣም ማት ህዝብ ነበር የመጣውና ግማሽ ህዝቡ ያለቅስ ነበር።
Wow፣
ሰዎች ያደረጉትን ነገሮች ብዙ ጊዜ ማድረግ ደስ አይለኝና ያልዘመሩት መዝሙር ምንድነው ብዬ cross check ሳደርግ ጌታ ኢየሱስ ያልተዘመረችም።
ደስ አይልህም? Okay፣ እሺ።
በቃ እሷን እዘምራለሁ አልኩና ምንድን ነው የምዘምር? ጌታ ኢየሱስ ዘመርሽ? እሺ። ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም ከእንግዲህ ልጅነት ተመልሶ አይመጣም ልጅነት
ልጅነት።
ልጅነት በላንተ ለመዝሙር አትሆንም ብላ።
ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አሜን ሾው ነው። እንግዲህ ዛሬ በጣም ደስ የሚል ቆይታ እናደርጋለን። በአሜን ሾው ለየት ያለ season ጀምረናል። አገልጋዮቻችን በአገልግሎት ውስጥ ያላቸውን ገጠመኞች ምን ይመስላል፣ fun የሚያደርጉ የሚያሳዝኑ የህይወት ክስተቶች፣ የአገልግሎት ቆይታዎች ይኖራሉ እና እነሱን እያነሳን ደግሞ ቆይታ የምናደርግበት ጊዜ ነው ዛሬ። ብዙዎቻችን በኤልሻዳይ ቲቪ እንግዲህ በዜና ክፍል እናውቀዋለን። ታምራት ሞቲ ነኝ ኬት ነው የምትለው ታሜ?
ከአሜን ቲቪ፣ ከአሜን ቲቪ።
እንትን ለየት ይላል አይደል? ምንድን ነው ዘዌ የምትጠቀምበት ቃላት ለየት ይላል።
አዎ ሰብልዬ፣ እንግዲህ ሰዎችም እቺ መርገጫዋን ያውቋታል መጨረሻ ላይ እና ታምራት ሞቲ ነኝ ስለምል ረግጧልና መኪና እንኳን መንገድ ላይ እየሄዱ ከፈት ያድርጉና መስታወታቸው ታምራት ሞቲ ነኝ ብለው ነው የሚሄዱት ራሱና እሷ ብዙ ሰው ጋር ቀርታለች መሰለኝ።
Okay። ዛሬ እንግዲህ በጣም ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁኝ። በሻይ ነው የተቀበልኩክ። ስንት ማንኪያ ላድርግልህ? ስኳር ገና ነኝ እያልክ ነው ታሜ?
አንድ 16።
እሺ፣ አንድ፣
አራራ ሸማቾች ሸማቾች እንዳይመጡ በቃ በቃ በቂ ነው።
ሁለት፣ አይ ሶስት ይሆንልህ።
ኧረ በቂ፣ ኧረ ተይ ግን ምን እያልሽ እንደሆነ እየገባኝ ነው። ችግር የለውም።
ታሜ ግን እድሜ ስንት ነው
እንዲህ ለማለት ነው ስኳሩን ያበዛ።
ታዲያ?
አይ ሰብሊ፣
እድሜ ከእድሜ ከእድሜ እድሜ።
አይ እንግዲህ እስከሚገባኝ ዘላለም ውስጥ የገባ ሰው ቁጥር የለውም ከሚሉት አማኝ ነኝ እኔ።
እኔ ራሱ ወደ ሚዲያ ከመምጣቴ በፊት በቴሌቪዥን ነው የማውቅህ እና
እውነት ነው። እቺ ነገር ምን ያህል ለማለት
ያው እኔ ከአንተ በኋላ አርጅቼ ስኳር ባዶ መጠጣት ጀምሬ ነው።
በእውነት በይ እኔ by the way ሻይ ጠጪ አይደለሁም።
በእውነት?
እጠጣለሁ በተወሰነ መንገድ። ቡና ጠጪ ነኝ እኔ።
Okay፣ ቡና okay።
ቡና ነው የለመድኩት። ሻይ ደስ ይላል፣ ያጫውታል።
ሻይ ያጫውታል በጣም፣ ያው እንትን እንዳይል ብዬ ነው።
አንዳንድ ምንም አይልም፣ ቆንጆ ነው። በቢሮ ደግሞ ደስ ይላል፣ ደስ ይላል።
በቢሮ ደረጃ ሲሆን ደግሞ አሪፍ ነው፣ በጣም ደስ ይላል። አሜን ቲቪ ስቱዲዮ እንዴት አየኸው?
Wow ምን ስቱዲዮ ነው ይሄ? በእናትሽ እኮ ራሱን የቻለ መኖሪያ ቤት ነው። እዚሁ ራሱ ቅርቅር ቤተሰቤን ይዤ ልምጣ እንዴ?
ወደድከው? እንዴት ነው? ምን ይታይሃል?
በጣም ነው የሚያምረው። በጣም ደስ ይላል። በጣም ቆንጆ ነው። Plus ደግሞ በዚህ በአሜን ቲቪ የሚሰሩ ፕሮግራሞች more ደግሞ ጊዜውን ያማከሉ ለትውልድ በረከት የሚሆኑ የተለያዩ አገልጋዮች invite የሚደረጉበት ሀሳባቸውን ውስጣቸው ያለውን እግዚአብሔር በእነሱ ውስጥ ያስቀመጠውን ለትውልድ ደግሞ የሚያወሩበት ስቱዲዮም ስለሆነ ጌታን እጅግ አድርጌ ነው የማመሰግነው። እውነት ለመናገር በዚህ ደረጃ አልጠበኩሽም። ምክንያቱም for the first time ነው የመጀመሪያ ጊዜ ነው አሜን ቲቪ የመጣሁት። በጣም ያምራል። በሸነና ነው። ከዚህ የበለጠ የሰፋውን ይስጥሽ ከማለት ውጭ ምን እንላለን?
አሜን አሜን። ስለዚህ እንደዚህ ብለህ የእድሜዋን ጉዳይ ዘለልኩት እያልክ ነው።
እስቲ ወደ መጨረሻ እንደ ጸባይሽ አይቼ።
ታሜ በኮምፓሽን ውስጥ ነው ያደግከው። በኮምፓሽን ውስጥ ስታደግ ደግሞ the same እኔም ኮምፓሽን ውስጥ ነበር ያደግኩት እና ያው በ family አቅም የሌላቸው family ወይ ደግሞ ወላጆቻቸውን ያጡ ልጆች የሚያድጉበት እድል የሚያገኙበት ነው ለመማር እና ኮምፓሽን ውስጥ እንደው ካሳለፍካቸው ጊዜያቶች ውስጥ እኔ በተለይ የማረሳቸው ነገሮች አሉ። ሽርሽር ስኬድ በእድሜ የተገደበ ነው እና ለልጆች ምንድን ነው ቅርብ አካባቢ ይደረጋል።
በጣም
እኔ ባደግኩበት አካባቢ ማለት ነው። ከዛ ደግሞ ከፍ ላሉት ከከተማ ወጣ ያለ ነበርና አንድ ጊዜ ተደብቄ መኪና ውስጥ ተገባውና ከትልልቆች ስር ዳይሬክተራችን እንዳያየን ወንበር ስር ተደበቁ።
ከትልቆች ጎሽ ራቅ ብሎ ለሚሄድ ነው
ያለ እንትን እኮ ነው።
ያለ እድሜሽ።
አዎ፣ ከዛ ግልገል ግቤ ነበር፣ ከጅማ ግልገል ግቤ ነበር የምንሄደውና ያስፈራል። ከዛ ልክ
በዚህ ማለት ብለህ ራስሽን ገለጥሽ ወንዙን ስታይ።
መሀል ላይ የጊቤ ወንዝ እንትን ጠመዝማዛ ምናምን እንደዚህ እንደዚህ ነው እና የሰፈር ልጆች በጣም ተንኮለኞች አሉና ሰብለ ጉዳችን ፈላ ልትገለበጪ ነው ሲሉኝ እዬ እዬ
ማነው ዳይሬክተር ስሙ?
ግርማ ይባል ነበርና አስወርዷል።
በቃ እኔ ስልኩን ብቻ ስጪ፣ ያመለጠች ልጅ አለች።
እና ረሳም በጣም አስቸጋሪ ልጅ ስለነበርኩኝ በጣም በቃ በጥባጭ ነበርኩና
Wow wow፣ Compassion ደስ ይላል።
እንዲህ አይነት ክስተቶች ይኖራሉ እንዳንተ ጋር።
ውይ ሰብሊ፣ እኔ ደግሞ እንትን ነኝ፣ ፕሮጀክት ውስጥ ሳድግ እንትን ነው odd የሆነ ሰው ታውቂያለሽ? በአንዳንድ ነገሮች odd ነኝ። አሁን ለምሳሌ vacation ልንሄድ ስንል አንድ አይነት ልብስ ልበሱ እንባላለን።
Okay okay።
ለምሳሌ ካኪ ከሆነ ካኪ ነው፣ ጅንስ ከሆነ ጅንስ ነው። ሁሉም ሰው ሴቱም ወንዱም አንድ አይነት ዩኒፎርም ለብሰሽ ትመጫለሽ።
አዎ አስታውሳለሁ። Yeah,
እኔ ደግሞ ስመጣ ወይ ክሬሽን ከላይ ወይ ጅንሱን ከላይ በፈረቃ ለሁለት አድርጌ ነው እንጂ በታሪክ አንድ አይነት ተመሳሳይ ሆኜ አልመጣም።
Unique የመሆን ፍላጎት ነበረ ወይስ?
በቃ ከልጅነቴም እንደዛ ነው። መመሳሰል አልወድም።
Okay
የሆነ ልጆች የሚያደርጉትን ነገር ማድረግ አልወድም። ለምሳሌ እዛ አሁን ቀይ ወጥ ለሶስት አራት እንጀራ ሊሆን ይችላል የሚደረገው። እኔ እሪ ነኝ። በቃ መንደር ሲባል ጥብስ ይደረግልኝ ለብቻዬ ወይ ካለቆች ጋር ሊሆን ይችላል ወይ ደግሞ እዛ ከአዘጋጀው የሆነ ብቻ እንትን ጋር ገብቼ ጥብስ ተሰርቶልኝ ጥብስ ነው የምበላው።
wow okay።
Next vacation ሲኬድ እንደ ታምራት ሞት ይላሉ ልጆች፣ እኛ ማንበላም ጥብስ
አመፅ ይነሳል ማለት ነው።
እንደዚህ አስነሳ ነበረ። ግን ደስ ይላል፣ Compassion ደስ ይላል።
Wow በጣም ደስ ይላል። በተለይ ደግሞ ልብስ ሲሰጥ የነበረው ስሜት ምንድን ነው የተሰማ ስሜት እንደው ለየት ያለ?
ውይ በጣም አንቺ ልብስ ትያለሽ vacation ስትይ እንደውም ብዙ ጊዜ 12 ሰዓት ነው የምንጠራው። እኔ 7 ሰዓት ነው ምናምን ጉዞ ጀምሬ እንደ ሌሊት ጅብ እናቴ ገና ነው ተኛ ተብዬ ተገርፌ እንደገና ተኝቼ አውቃለሁ።
አዎ ሌሊት ላይ
እና 6 ሰዓት ሌሊት ከሌሊቱ 7 ሰዓት እና የምታደርጊውን አዲስ የተሰጠሽን ጫማ ይዘሽ የምተኝባቸው ነገሮች አሉና ጉጉትሽ ደስ ይላል። አዲስ ልብስ ስትለብሺ ትምህርት ቤት ለማሳየት የምታደርጊው ነገር፣ ጎረቤት ለማሳየት የምታደርጊያቸው ነገሮች እና ልጅነት ከፕሮጀክት ጋር ደግሞ ከኮምፓሽን ጋር በጣም ልዩ ነው።
ለማሳየት yeah በጣም yeah በጣም ደስ ይላል።
ደስ ይላል።
በጣም Compassion ያደረገው ነገር የሆነ አውርተህ ራሱ ማትጨርሰው ነውና በጣም ደስ ይላል።
በጣም በጣም
ታምዬ እንግዲህ በ Compassion ውስጥ አደግ። ከዛ በኋላ ደግሞ ያው እንደው ከእድገት በፊት ታምዬ ያሳለፋቸው ነገሮች ይኖራሉ። የታምዬ አወላለድ ራሱ በጣም unique ነው አደለ?
እውነት እውነት እንግዲህ
እናት በጣም
ይኸው መረጃ፣ ይኸው መረጃ። አይ ጋዜጠኛ መሆን ጋዜጠኛ
በ50 ዓመቷ ነው እናት የወለደች።
በትክክል አዎ።
Amazing በጣም።
ያው እንግዲህ እንደሚታወቀው የሴት ልጅ ወግ maximum 42 እስከ 45 ነው ሴት ልጅ የምትወልደው ይባላል። አሁን አሁን ላይ እንኳን እግዚአብሔር ብዙ ታምራቶችን እያደረገ እንደሆነ እሰማለሁኝ በአንድም ይሁን በሌላ። እናቴ እስከ 50 ዓመቷ ድረስ ልጅ የላትም። እናቴም አባቴም ቆይቶ አብረው ናቸው፣ አልተለያዩም።
በትዳር ቆይተዋል ግን።
አባቴ ሻለቃ ነበር።
Okay
እዛ እስከ 50 ዓመት የላቸውም። ልክ 50 ዓመት ሲሞላት 50 ድፍን ሲሞላት እኔ ተወለድኩ ማለት ነው።
wow
በቃ ዱብ ስል ውይ ኤስ ታምር ነው ሲሉ ታምራት ሞት ያሉኝ ማለት ነው።
wow ታምራት አልክ።
እና እንግዲህ በሳይንሱም ብዙ በዚህ ጉዳይ ላይ ያጠኑ ሰዎች ሲናገሩ ምንድን ነው የሚሉት?
Wow
ይሄ late ሆነው የሚወለዱ ልጆች mentally ም physically ም disorder ይሆናሉ ይላሉ። እኔ ደግሞ የክፋቱ ጥግ double ነው ማስበው እና የእግዚአብሔር አሰራር ነው። እና ታምራት የተባልኩት ያው ተአምር ነው።
amazing በጣም።
በዚህ እድሜ ያው እንግዲህ ሴት ልጅ አትወልድም በሚባለው አንድ ልጅ ሆኜ ነው የተወለድኩ። ከዛም በኋላም ልጅ የለም። ጌታ ደግሞ በእኔ ደግሞ እየተበቀለው ነው ብዬ አስባለሁ።
አዎ በጣም በጣም amazing። አሁን ሶስት ልጆች።
ሶስተኛ ልጅ ጌታ ባርኮኛል።
አዎ እግዚአብሔር ይመስገን በጣም ደስ ይላል።
ክብር ለጌታ።
ታምዬ በህይወት ያሳለፍከው እንግዲህ Compassion ውስጥ join ስታደርግ challenge አለባቸው ተብሎ ወይም ደግሞ ከኑሮ ደረጃ ዝቅተኛ ኑሮ ተብሎ ነው join የሚደረገው እና how እንዴት family ክ እንዴት ነበረ? ምን ያህል ጊዜስ ደግሞ ከእናትና ከአባት ጋር አሳለፍክ?
ኦ በጣም ከባድ ጥያቄ ነው። ምክንያቱም የኔ life ትንሽ ያስቸግራል። ምንድን ነው እንግዲህ በተወለድኩ እንደሰማሁት ታሪክ በ2 ወሬ ነው አባቴ ሞተው። ሁለተኛ ወሬ ላይ ሞተ። አላውቀውም፣ በፎቶ ነው የማውቀው። ከዛ በኋላ ባሉት ነገሮች ማለት ነው። Almost እናቴ ደግሞ ከሞተች 17 ዓመቷ ሆኗል አሁን። ስለዚህ ያደግኩት ከእናቴ ጋር ብቻ ነው። ስለዚህ ያው እንደነገርኩሽ እህት ወንድም የለም፣ አባት የለም፣ እናቴ ብቻ ናት።
እናቴ በምትጥረው ጥረት እንግዲህ አሮጊት ናት፣ ትልቅ ሴት ናት። ያው የኢትዮጵያ እናቶች እንደሚኖሩት በአንድም ይሁን በሌላ ምናምኖችን ሽጣ ምንም አድርጋ ነው ያሳደገችኝ። ያን ነገር የሚያውቁ ሰዎችም ስለነበሩ ይሄ እድል ሲመጣ inform አድርጓቸው ማለት ነው። እና ከዛ በኋላ ነው ወደ Compassion እንድገባ እድሎችም የተመቻቹት ማለት ነው።
እንደው ምን አይነት challenge ኦችን አልፈሃል በህይወት እንደው ማትረሳ? ምክንያቱም እናት ብቻዋን ስትሆን ደግሞ አባትም አጠገብ ሳይኖር በዛ ላይ ደግሞ የተወለድክበት እድሜም ደግሞ ይኖራል ማለት ነው እና ያ በራሱ የሚመጣ የህይወት challenge ኦች ይኖራሉ እና painful የሆኑ ስሜቶች ይኖራሉ ያሳለፍካቸው፣ ለብዙዎች ምሳሌ ይሆናል ብዬ አምናለሁ።
Yeah, በጣም ሰብልዬ፣ አሁን አንዳንድ ጊዜ ልጅነትሽ ላይ ሆነሽ ለምሳሌ ኳስ ሜዳ ትጫወቻለሽ፣ ከልጆች ጋር ትጫወቻለሽ እና አንዱ ከአንዱ ጋር ሲጣላ ኳስ ላይ በሚኖሩ ግጭቶች ወንድሙ መጥቶ ተደርቦ አንደኛውን ይመተዋል፣ ይጣላለታል፣ ይመክትለታል ምናምን። እና እኔ ስጣላ ለእኔ የሚመክትልኝ ሰው አይኖርም እና ወይኔ ወንድም ቢኖረኝ ለካስ የምትያቸው ስሜቶች አሉ። ልክ ተጫውተሽ ምንም አድርገሽ ትምህርት ቤት ሄደሽ ስትመለሽ ወደ ቤት የምትጠብቅሽ እናትሽ ብቻ ናት። ድንገት እናትሽ እንኳን ባትኖር ደግሞ በስራም በምንም በምንም ሁኔታ ብቻሽን ነው የምትሆኚው እና ይሄ አብሮሽ ሰው አለመኖር፣ እህት አለመኖር፣ ወንድም አለመኖር፣ አባት አለመኖር፣ የሆነ አካባቢሽ ላይ የኔ የምትይው እዛው ቦታ ላይ አለመኖር ትንሽ ህመሞች አሉት። አንቺ guide የሚያደርግሽ አይኖርም። እንደ አርአያ ብለሽ የምትወስጂው አይኖርም። ብትሳሳች የሚያርምሽ አይኖርም። ቢጎልብሽ የሚሞላልሽ አይኖርም እና እነዛ ነገሮች ላይ በጣም painful ነበሩ። ከዛ ውጭ ደግሞ በጣም በዓላት ሲመጡ በጣም እጎዳ ነበር በጣም። እና አባቶች ልጆቻቸውን መንገድ ላይ ይዘው ሲሄዱ ሳይ፣ ልብስ ገዝቶላቸው አንጠልጥሎ ሲያይ፣ እኔም እኮ አባት ቢኖረኝ ኖሮ እንደዚህ ገዛልኝ ነበር የሚሉ ስሜቶች ይመጡብሻል።
አዎ።
Even እናቴ እንኳን ሞታ በዓላት ላይ እኔ still እስካሁን ድረስ ለበዓል ብዙም እንትን የለኝም። Eve ን እወደዋለሁ ግርግሩን ስለምወደው። እና እናቴ ከሞተች በኋላ ራሱ እንግዲህ እንቁጣጣሽ ሊገባ አዲስ ዓመት ሊገባ ሲል ነው፣ ነሐሴ ወር ላይ ነው የሞተችው። እና ሁል ጊዜ eve ላይ ወደ ዘነበወርቅ አካባቢ ነው ተወልጄ ያደግኩት። ኢትዮጵያ ሬዲዮ የሚባለው በር አካባቢ ጋር ነኝ እና እዛ ዘነበወርቅ ጋር ቆመሽ ወደ ላይ ገበያ አለ እና ስልክ እንጨት ተደግፌ የሚወጡትና የሚወርዱት እናቶች አይ ነበር። ዘንቢል ይዘው ጉልት ሲሄዱ፣ ገዝተው ሸምተው ሲመጡ፣ ዶሮ ይዘው ሲመጡ እና ረጅም ሰዓት ስልክ እንጨት ተደግፌ አልቅሼ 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 እማዬ ብትኖር ኖሮ ዶሮ ይዛ ምናምን ይዛ እኔም ሳግዛት ምናምን ያ ነገሮች ይመጣሉና ብዙ ጊዜ እስካገባ ድረስ ከቤት አልወጣም ነበር። በዓል ዘግቼ ነው የምውለው። እነዛ pain ኦች አሉ። ለበዓል ወዴትም አልሄድም። Because እናቴ አጎትም አክስትም አላስተዋወቀችው፣ አላቃቸውም፣ ማንንም አላቅም። Then ረጅም ጊዜ ዳቦ በውሃ በላ ነበረ። ሰዎች ላለመጠየቅ፣ ላለመለመን ምናምን እንደሱ አይነት ነገሮችን አድርግ ነበር እና ያለሁበትን situation እንኳን መጠየቅ የሚፈልግ ብዙ ሰው ማጣት፣ ምክንያቱም አሁን ዘመዶች እንኳን ቢኖርሽ፣ የቅርብ ሰው እንኳን ቢኖርሽ ሮጠው ከአንቺ ጋር ያንን ነገር እንኳን እስከምታልፊ ድረስ በአንድ በሌላም support ያደርጉሻል ምናምን። እና ግን ያው እግዚአብሔር ቀድሞ ሲፈጥርሽም በአንቺ ላይ ዓላማ የሚያደርገው ነገር ይኖራል እና አንቺን የእሱ አድርጎ እሱ ደግሞ ያንቺ ሆኖ የምትሄጅባቸው መንገዶች አሉ። እነዛ challenge ኦች ግን አልጣሉኝም። በነዛ ውስጥ ሁሉ የእግዚአብሔር መልካም ፍቃዶች ነበሩ ብዬ አስባለሁ። እኔን እየሞረደኝ፣ እያስተካከለኝ፣ እየገነባኝ፣ ቅርጽ እያስያዘኝ፣ እያጠነከረኝ እንደነበረም አስባለሁኝ እና እነዛ ነገሮች ከታለፉ በኋላ ነው እግዚአብሔር ረድቶኝ ደግሞ የተባረከች በጣም እናትም ሚስትም እህትም የሆነች በጣም ብሩክ ሴት ጌታ ሰጠኝ። እንግዲህ ከእሷ ጋር ተጋብቼ ደግሞ በጋብቻ ያው ወጣትነቴ ላይ ነው ሁሉም ነገር ያለው፣ early ሆነን ነው የተጋባነው። ስንጋባም እግዚአብሔርም ደግሞ በልጆች ባርኮን አሁን ደግሞ ደስተኛ ሆኜ ከቤተሰቦቼ ጋር እኖራለሁ። ሰብል ይመስላል።
Amazing። በጣም እንደው ስትናገር አንዳንዴ በዚህ the same የሆነ የህይወት ምዕራፍ ውስጥ የሚያልፉ ሰዎች የሚኖሩ ይችላሉ እና እንደው ምን ትናፍቅ ነበረ?
Yeah.
እናትህ በህይወት ብትኖር ኖሮ ምን ብለህ ትመኝ ነበር? ምን ትናፍቅ ነበረ በእድሜክ በህይወት?
በስመ አብ። እውነት ነው። ትልቅ ትምህርት የሚሆን ሀሳብ አለ ብዬ አስባለሁ። እና እናቴ እንግዲህ የሞተችው 2001 ዓመተ ምህረት ላይ ነው። ነሐሴ 3 ነው ያረፈችው እና ልክ ነሐሴ ወር ላይ አንድ ድርጅት vacancy ያወጣል እና Ethiopian Info and Shopping Directory የሚባል company ነው። Yellow page ነው የሚያዘጋጀው፣ በመጽሐፍ በሲዲ እና በ website ነው እና sales ፈልጎ ማስታወቂያ ያወጣል ጋዜጣ ላይ። ያኔ እኔ marketing አልተማርኩኝም አላቅምም። አንድ ቡቲክ አለኛ ሰፈርና ማቃት ክርስቲያን ሴት አለች። እሷ ጋር ገብቼ ጋዜጣውን አጋጣሚ መጠቅለያ ነው ሳነበው እንዲህ እንዲህ ይላል። በቃ ያው እኔ ትንሽ ሙያው የጥበቡ ነገር እኔ ጋር ስላለ ንግግር ነው የሚፈልጉት አይነት ነገር ብዬ ሄድኩኝ ማለት ነው። እና እዛ ሄጄ እነሱ interview ሲያደርጉኝ በቃ ወደውኝ ምናምን ልጅ ነኝ በዛ ሰዓት accept አድርጉኝ ማለት ነው።
ከዛ እየሮጥኩ እናቴ ጋር መጣሁ። እማ በቃ ስራ እኮ ገባሁ አልኳት። እና አሁን አንድ ጎን ያርፍ አለችኝ።
ኦ።
ደስተኛ ሆነች። በቃ ስራ የሚባለውን ዓለም ልጀምረው ነው። ከዛ ደገመችና ታሚ አለችኝ፣ በቃ ለእንቁጣጣሽ በግ ትገዛልኛለህ አይደል አለችኝ።
ኦ።
አሁን ይሄ የሚሆነው መቼ መሰለሽ? ነሐሴ ሐምሌ አጋማሽ ላይ ነው የገባሁት።
እህም፣
ሐምሌ 15 16 አካባቢ ላይ ነው ስራ የጀመርኩት ማለት ነው።
እህም፣ እም፣
እናቴ ሞተችው ነሐሴ 3 ነው።
ኦ።
ከዛ እኔ ውስጥ ያለው ምንድነው በቃ ስራ እንደገባው ሩጬን አትጠይቂኝ ሰብልዬ፣ በቃ ደሞዟ እስከምትመጣ በጣም ታታሪ ነበርኩ ምናምን።
እም፣
ምንድነው አይምሮ ውስጥ ያለው ከምሰራው በላይ ለእንቁጣጣሽ ለእናቴ በግ ለመግዛት በቃ ወሩ ደርሶ ማገኛትን ነገር ለማድረግ ማለት ነው።
በግመ
እና እናቴ ቀደመችኝ። በቃ 15 ቀን አልፋ በ18ኛው ቀን ላይ ሞተች ማለት ነው። ምንድን ነው በዚህ የተረዳሁት አንደኛ ነገር family ዎቻችን ባሉበት ጊዜ በምንችለው አቅም፣ በምንችለው ጉልበት፣ በምንችለው ገንዘብም ካለ በገንዘባችን support ልናደርጋቸው፣ አብረናቸው ልንሆን፣ ከነሱ ድምፅ እስከሚወጣ ድረስ መጠበቅ የለብንም።
Yeah.
እሷ እንዲሁ ነው ያለችው። እሷ ልታበረታታ ነው በግ ያለችው እንጂ አሁን ከኔ ጠብቃም አይደለም፣ እናት ናትና።
እም፣ እም፣ yeah.
ግን አሉ ብለን miss እናደርጋቸዋለን።
እም፣ ጊዜ ያለኝም ብለህም ታስባለህ።
ከጎን ናቸው ብለን በቃ ሚርባቸው አለን ብለን እናስባለን። ሚርባቸው አይመስለንም። ልብስ መቀየር እንደሚፈልጉ አናስብም። የሆነች ነገር በቃ ቡና መጠጣት እንደሚያምራቸው ትንሽ የስጋ ጥብስ እንኳን መብላት እንኳን አንዳንዴ ምን አለበት።
እም፣ እም፣
እና በህይወት እያሉ እናቶቻችን አባቶቻችንን አያቶቻችን ሊኖሩ ይችላሉ፣ አክስት አጎትም ሊኖሩ ይችላሉ። እኛን እንደ ወላጅ ሆነው ያሳደጉ አሳዳጊዎች ሊኖሩ ይችላሉ።
እም፣
እና ባለን አቅም አብረናቸው ነው። Even እንኳን የማድረጊያ እንኳን ጊዜ እንኳን ወይንም ደግሞ እድሜ ላይ እንኳን ባንደርስ በጉልበታችን እነሱን በማገዝ በስራም ሊሆን ይችላል፣ በመታዘዝም እንደዚህ አይነት ነገሮች እንድናደርግ በዚህ አጋጣሚ መልእክቴ ነው ሰብልዬ።
እም፣ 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 እም፣
እና painful ነው ባደርግ ብዬ ማስባቸውን ብቻም ሳይሆን ደግሞ እመኝ የነበረው በቃ ሳገባ ብታይ አንድ ልጅም ነኝ እኔ በቃ ክብሯን በቃ ብታይ ምን ያህል ደስ እንደሚለኝ ውስጤ ምን ያህል እንደሚናፍቅ እሱን ቀን ነበር።
yeah. የልጅ ልጅ እንድታይ
እና ብዙ ሰዎች ከጠሯቸው ይልቅ ታምራት ሞቲ ሊያገባ ነው ብሎ ሰምቶ የመጡ ሰዎች ይበዛሉ። Church በጣም ማት ህዝብ ነበር የመጣውና ግማሽ ህዝቡ ያለቅስ ነበር።
wow. Wow.
እናቱ በኖረች፣ እናቱ በኖረች፣ እናቱ በኖረች ይል ነበር። እና ሁለተኛ ይህን ክብር ሳይ ደግሞ የታምራት አምላክ እውነተኛም አምላክ ነው፣ ለካ ይረዳል፣ ከእንዲህም አንስቶ ይህን ህይወትም አሳልፎ እንደዚህ ያከብራል ይሉም ደግሞ እንደነበረ እሰማ ነበር።
እም፣ እም፣
ጌታ ትልቅ ፕሮግራም አድርጎ እሱ ከብሮበት፣ ኢየሱስ ተሰብኮበት፣ እሱ ተዘምሮ፣ ስለሱ ተመስክሮ፣ ስለ ኢየሱስ አውርተን አውጀን ያሳለፍነው ትልቅ የሰርግም ፕሮግራም ነበረና እሱን ብታይልኝ መጀመሪያው እሱ ነው።
እም፣ እም፣ እህም፣ እህም፣ እም፣
ቀጥሎ ደግሞ ትናፍቅ ነበር። By the way ሬዲዮ ምሰራ ነበረ፣ ህፃናት ፕሮግራም ኤፍኤም እያለው እና 97.1 ላይ እምቡጦቹ ፕሮግራም የተሰኘ ህፃናት ፕሮግራም ሰራ ነበር።
okay. እም፣ እም፣
ምንድነው ያየሁባት ነገር ታክሲ ተራ ሄዳ ልትሳፈር ስትልና mother ሞልቷል ውረዱ ሲሏት የምትመልስላችሁ መልስ የማን እናት እንደሆንኩ እኮ ስለማታውቁ ነው። እኔ እኮ የታምራት ሞቲ እናት ነኝ።
ኦ።
የት ትሰማለህ ሬዲዮ የት ትሰማላችሁ እናንተ ጫታችሁን ብሉ እንጂ ምናምን ትላለች ረዳቶቹ ምናምን።
ኦ።
እና ትምክቷ እንግዲህ ሬዲዮ ህፃናት ፕሮግራም ነው፣ ግን ትምክቷ እስከዚህ ድረስ ነበርና ዛሬ ደግሞ የደረስኩበትን ደግሞ የሙያ ደረጃ የአገልግሎትና የስራ ደረጃ ደግሞ more ደግሞ ብታይልኝ በጣም ደስተኛ ነኝ።
ኦ። እም፣ እም፣
የልጅ ልጇን ብትስምልኝ ደስ ይለኝ ነበረ፣ ግን የጌታ መልካም ፈቃድ እንግዲህ ሆኖ አልፋለች።
እም፣ እም፣ yeah. እም፣ እም፣ እም፣
ቢሆንም የእግዚአብሔር ፈቃድ ሁልጊዜ መልካም ነው።
Yeah, ከእግዚአብሔር ሀሳብ ጋር መስማማትና ሁሌ የምንናፍቃቸው ነገሮች ይኖራሉ፣ ግን በዛ በምናልፍበት ነገር ሁሉ እግዚአብሔር ደግሞ ከኛ ጋር አለ። ምናልባት እንደው ወደ ሁለተኛው ጥያቄ ወይም ደግሞ ወደ ቀጣዩ ጥያቄ የሚያስገባኝን መንደርደሪያ ሀሳብ ላንሳልና እንግዲህ mother ካረፈች በኋላ እንግዲህ ረጅም ጊዜን 17 ዓመት ለብቻህን ያሳለፍካቸው ጊዜያቶች ይኖራሉ። ደግሞ በአገልግሎትም ወደ አገልግሎት መተህ ያሳለፍካቸው ቀናቶች ይኖራሉ እና especially የሚዲያ አገልግሎት challenge አለው ብዬ አምናለሁ። እኔም እዛ ውስጥ ስላለሁኝ ሰዎች ታዋቂ መሆንህን እንጂ ምን እንዳለ የማይረዱበት ነው እና ለሌሎች መኖር ነው የኛ ህይወት። That much እየሄድ አይደለም እኮ ግን ለጌታ ለእግዚአብሔር መንግስት ስራ የምንኖርበት ነው።
እውነት ነው በጣም።
እና ታሜ እንደው በአገልግሎት ህይወት ውስጥ በጣም challenge ገጥሞኝ ነበር የምትላቸው፣ because early እድሜ ላይ ስለሆነ ወደዚህ ሙያ የገባኸው፣ እንደው ማትረሳው የህይወት ክስተት የህይወት ገጠመኝ ካለ?
ያ ብዙ ነው ሰብልዬ። አሁን
ሁሉም ነው።
normally ይኸውልሽ ምንድን ነው በእግዚአብሔር ከመፈጠርና ቀጥሎ የጌታ ከመሆን ውጭ ያለው የምድር ህይወትሽ ሁሉ ክስተታዊ ናቸው። ማለት ብዙ ውጣ ውረዶች የምታይበት፣ የህይወት እንትኖችን ፍጭቶችን የምታይበት፣ challenge ኦችን የምታይበት ምድር ነው። እና እንግዲህ አሁን የቱን ብዬሽ የቱን እንደምትወው ራሱ እኔ አላውቅም። አሁን እንግዲህ እኔ አሁን ቲቪ ላይ ነኝ ያለሁት። ቲቪ ላይ በተለይ ስትሰሪ ሙሉ ሰው ነው የምትመስያቸው። Every ነገርሽ ሙሉ።
አጭር መሆንህን አያውቁም።
ሰብልዬ ቆይ፣ አይ ቆይ፣ ጥሩ ሰው አልነበርሽ? አይ ቆይ እስኪ አይደለም አይደለም፣ ጥሩ ሰው ነበርሽ አልነበርሽ?
አይ
አሁን ለምሳሌ እኔ ውስጤ ረዥም ነው። ይሄን ትክጃለሽ? እሺ ይሄንም ንገሪያቸው ለተመልካቾች።
እሺ፣
በጣም challenge ነው። Honestly እኮ ነው የምነግርሽ። በጣም አሁን እኔን ረዥም ሰው ነው የሚያደርጉኝ። በጣም ትልቅ ሰው ነው የሚያደርጉኝ።
ትልቅ ሰውዬ።
በጣም ትከሻው ሰፊ ነው። እና አንድ ጊዜ እንደውም ኤልሻዳይ ቴሌቪዥን፣ ያው የምታወቀው ኤልሻዳይ ቴሌቪዥን ነው። ረጅም ዓመት ከ7 ዓመት ከ8 ዓመት በላይ እዛ በዜና ቆይቻለሁ። እና ከሆሳዕና መጡ ይመስለኛል ካልተሳሳትኩ። እና ታምራት ሞቲ የሚባለው ማየት እንፈልጋለን ብለው መጡ እና ገቡ ቢሮ። አጋጣሚ ሮብ ቀን ነው የመጡት። ሮብ ቀን ደግሞ የዜና ማንበብ ቀን ነበረ። እና ከዛ ልክ ከቢሮ ወደ ስቱዲዮ ስገባ ያውላችሁ ታምራት ሞቲ እና ሲባሉ ይሄ ታምራት ሞቲ፣ ይሄማ የታምራት ሞቲ የልጅ ልጅ ነው አሉ። የታምራት ሞቲ የልጅ ልጅ ነው። በቃ እነሱ የሚያስ ትከሻው ሰፊ ረዥም በቃ ጎልያድ በይው እነሱ የሚስሉት በጣም አስቸጋሪ ነው። Plus በጊዜው በድምፅ ብቻም ስለነበረ ረጅሙን ጊዜ ሰራሁት፣ ድምፄ ነው የሚሰማው። Even እንኳን ታምራት ሞቲ ነኝ እንኳን ባልልም በድምፅ ይለዩሻል። በቃ ታምራት ሞቲ መሆኔ ከሆነ አመታት በኋላ ነው መታየትም የጀመርኩት እና ሰው ግራ ይገባል።
አዎ አዎ
ሲያዩኝ ይደነግጣሉ። Honestly ነህ አይደለህም ሁላ ብሎ check፣ እስቲ አንድ ጊዜ አውራ እስቲ ታምራት ሞቲ ነኝ ነኝ ብዬ ሁላ አረጋግጬ የሚሄድባቸው ሁኔታዎች አሉ።
አውራ።
ሌላው አንድ ጊዜ ከአገልግሎት ጋርም ስለሚሄድ ነውና ያው ሰብካለው እንደሚታወቀው ኮንፈራንስ ላገለግል ሄጄ ከፊት ወንበር ተቀምጫለሁ እና ከኋላ ያሉ ሰዎች ታምራት ሞቲ ምን ሊዘግብ ነው ደግሞ የመጣው፣ የሚዘግብ ነገር አለ እንዲባባል እኔ ልሰብክ መጥቼ ማለት ነው። እና challenge ነው፣ ባለሽበት ነገር ብቻ ትታወቂያለሽ። በተለይ ደግሞ የ screen አገልጋይ ስትሆኝ በጣም ከብዙ አቅጣጫ እና የሆነ የሚረበሽም አይመስላቸውም እኮ፣ ልብስ የምታጭም አይመስላቸውም።
ያ
በቃ የከተማው ስድስት ሞል ያንቺ ነው የሚመስላቸው። ያየሽ ሁሉ ለእርዳታ ይጠይቅሻል። ጌታ ጌታ ምስክሬ ነው እና በዚህ አጋጣሚ የምሬን እኮ ነው። አሁን አንቺ የምታውቂው ለሚዜ ብቻ ልብስ መከራየት፣ ኧረ እኛም ልብስ እንደምንከራየው እኮ ነን። ያው እንዲህ ስታይ አጭር ሆኜ ነው የምታይሻ። ቲቪ ላይ አሁን እኔ ረዥም ጨራር ጌታ ምድር ላይ stage ያለሁበት እኔ አውቃለሁ። ቲቪ ላይ ለማህበረሰቡ ጌታ ሲገልጠኝ የባለጠጋ መደምደሚያ አድርጎ ኢየሱስ ጌታ ነው፣ ስሙ ይባረክ በእውነት።
በእውነት በጣም ለመቀጠል አቃተኝ። ተመልካቾቻችን እንግዲህ በጣም ደስ የሚል ጊዜ እያሳለፍን ነው። ታሜ
ሰብልዬ
ያ reality ም ስለሆነ እኮ ነው፣ እኔ ጋር የደረሰ ነገር ስለሆነ ነው እኮ የሚያስቀኝ።
Fact ነው። ኧረ እውነት ነው፣ እውነት ነው። በጣም በጣም challenge አለው። By the way ሚዲያ challenge አለው።
Yeah በጣም challenge አለው። Yeah
ሁለተኛ ነፃነት ራሱ እኮ አይኖርሽም። ያው አንዱም አገልጋይም ተናግሮ አሁን የምሬ ነው። አሁን ድንች በዳጣ የሆነ እንትን ስር በበላ እንደው ምንድን ነው ግን challenge አለው በጣም።
አምራበላት። Yeah challenge አለው።
አዎ
Yeah በጣም challenge አለው። እንቀጥላለን፣ ገጠመኞቻችንን እንቀጥላለን።
እሺ።
ታምዬ birthday እንደሆነ ሰምቻለሁ።
ይሄ ነው ጋዜጠኛ። አሃ እድሜ ስንት ነው? እድሜ እንትን ነው ዙሪያ ጥምጥሟ።
ታዲያ ላወጣታ ብሞክር እምቢ አልከኝ።
አልፖሰትኩ እኔ ገና ባልፖሰትኩበት በምን በምን ደርሰሽ ነው ነው የነቢያቱ መንፈስ እኔ ጋርም አለኛ።
ሚስጥር ሚስጥር ተገለጠ። አይ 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 የለም።
Honestly እኔ ያው ጥቅምት 9 የተወለድኩበት ቀን ነው።
Wow
ዓመተ ምሕረቱ ደግሞ በጌታ እጅ ላይ ነው ያለው። የተወለድኩበት ዓመተ ምሕረት ምን ማስቲካ እየበላሁ አይደለም።
ግን ታምዬ ትፋው፣ እውነት ትፋው፣ ቀኑን ቀኑን
ዘላለም ውስጥ የገባ የምሬን እኮ ቁጥር ምን ያደርግለታል?
ለፈራ ግን ለምን ነው ታምዬ የምር ፈራክ?
አሁን እኮ እንደ እህቶች ሆኗል የወንድሞች ነገር። ምክንያቱም እውነትን ብታወሪ የመቀበሉ አቅሙ አስቸጋሪ ነው እኮ።
ሰው
አሁን እኮ
አይ compassion ስለሆንክ እኔ ከ30 በላይ that much ትሄዳለህ ብዬ አላስብም።
30 ውስጥ ነኝ፣ ግልጽ ነው።
አዎ አዎ
እና ግን ስንት ልታደርጊ ነበር? 10 መጨረሻ እውነቱን ለመናገር እኔ አሁን 16 ከመንፈቅ ነኝ። አሁን
15ም ብትል ያስኬዳል። ታምዬ ተጽዕኖ አለው እኮ የልጆች ፕሮግራም ማዘጋጀት።
ማዘጋ እንደ ልጅ ትሆኝበታለሽ። Every ነገርሽ ደስ ይላል።
አዎ yeah ደስ ይላል በጣም ታምዬ።
እና ክብር ለጌታ ይሁን። ያው 30ዎች 30 አልፈናል።
Happy birthday፣ happy birthday ብለናል።
እግዚአብሔር ያክብርልኝ። Thank you ሰብሊ።
በጣም እንግዲህ ስቱዲዮ ከገባን በኋላ ነው birthday እንደሆነ የተነገረን እና ስለዚህ በጣም አነስ ያለ birthday cake
Oh unexpected
thank you የዝግጅት ክፍሎቻችን እንግዲህ surprise እናድርገው።
እግዚአብሔር ያክብርልኝ። Happy birthday!
Happy birthday።
Wow ሰብሊ፣ ያው እግዚአብሔር ያክብርልኝ። የአሜን ቲቪ ተመልካቾቼ፣ ሰብሊ ባልጠበቅኩበት እውነት እንግዲህ እግዚአብሔር ዘመንሽን ይባርክ።
አሜን አሜን
ይኸው ኬክ አሰርታልኛለች። እንግዲህ ዘመንሽ የጣፈጠ ይሁን። ምን እላለሁ?
አሜን አሜን።
የአንቺ ልደት ጊዜ ቀጣዩን አጥንቼ ደርሼ ምን surprise እንዳደረግሽ ጌታ ያብቃኝ።
አዎ
እግዚአብሔር ያክብርልኝ።
አሜን።
Thank you በጣም ሰብሊ፣ አመሰግናለሁ።
ስለዚህ አዎ እንኳን ተወለድክ። ምክንያቱም በተለይ በመንፈሳዊ የሚዲያ አገልግሎት ውስጥ በተለይ ደግሞ ከዜና አንጻር በጣም እንግዲህ እንደ ዋና እንደ ቀዳሚም ደግሞ ከምናያቸው ሰዎች መካከል ነህ። ያው በልጅነት ወደዚህ አገልግሎት ብትገባም ማለት ነው እና በተለይ የሚዲያ አገልግሎት በጣም challenging ነው። እኔም early የ high school ተማሪ እያለሁኝ ነው ሪፖርተር ሆኜ መስራት የጀመርኩት፣ መንቀሳቀስ የጀመርኩት እና challenge አለው ያንን ነገር መስራት። የእግዚአብሔር ቤት እኔ ምን አምናለው የሚዲያ አገልግሎት ሸክም ነው ብዬ ነው የማስበው። ምክንያቱም ለፋይናንስ ብለን አንሰራም፣ ከእግዚአብሔር መንግስት ሀሳብ አንጻር ነው የምንሰራው እና ያንን አስበህ ስትሰራ እድሜህንም ጊዜህንም እያንዳንዱ ቀንህንም ነው የምትሰጠው እና በእርግጠኝነት ሌላ ቦታ ብትቀጠር ጥሩ እየተከፈለ ጥሩ promote እየተደረግክ ትሄዳለህ።
Yeah፣ በትክክል። Yeah፣
ግን no ብለን የእግዚአብሔር መንግስት ደግሞ ማን አለው ብለን እዚህ ውስጥ መስራት ትልቅ እድል ነው እና ታምዬ በእግዚአብሔር መንግስት ውስጥ እየሰራ ስላለኸው ስራ እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
በትክክል። አመሰግናለሁ ሰብሊ። Thank you በጣም።
እንወድሃለን፣ እናከብርሃለን።
እግዚአብሔር አክብራችሁ፣ እኔም እወዳችኋለሁ፣ አከብራችኋለሁ።
ታምዬ እንግዲህ እንደው አንድ የሚዲያ ባለሙያ ምንድነው challenging ኡ ብለን እንደው እንዳስስ ደግሞ እስኪ fun ም እያደረገ።
ምን የሚዲያ ባለሙያ ምን challenge የማይሆንበት ምን ጀመር ነው እኮ ቻሌንጁ።
ያ።
እንደነገርኩሽ ነው። በጣም ጥንቃቄ የሚፈልግ ህይወት ነው ራሱ የሚዲያ ህይወት ጥንቃቄን ይፈልጋል። ከህይወት አንጻር ከስራሽም አንጻር ጥንቃቄ ይፈልጋል። በጣም ዝግጅትን ይፈልጋል። ጥናትን ይፈልጋል። የመንቀፍን ህይወት ሳይሆን የማጥናትን የፍለጋን ህይወት ደግሞ ይፈልጋል። ከዛ ውጪ እኔ እንደማምነው የሚዲያ ህይወት ራሱ እንደ ግል ህይወት ንጽህና እንዳለው ሁሉ ከ corruption የምትጸጂበት፣ ከሰዎች አሉባልታነት የምትወጭበት፣ ለእውነት ደግሞ የምትኖሪበት እንትን ነው ብዬ ዓለም ነው ብዬ አስባለሁ የሚዲያ ህይወት።
ያ።
በተለይ ደግሞ እንደ መንፈሳዊ የሚዲያ አገልጋይ ስትሆኚ የእግዚአብሔር መንግስት ነው የምታገልጊው። ዞሮ ዞሮ አሁን የመድረኩን እንግዲህ ኢየሱስ ያድናል የምትይውን እኮ ዞሮ ዞሮሽ በቲቪም እኮ ትናገሪዋለሽ። ቀጥታ ባትናገሪውም የኢየሱስን ስም እዚህ ጋር የምታወሪባቸው፣ የምታውጅባቸው፣ የምትገልጭባቸው መንገዶች ናቸው። ሚዲያዎቻችን እንደዛ ናቸው ብዬ አስባለሁ። ግን የህይወት ንጽህና ይፈልጋል። የአገልግሎቱ ንጽህና ይፈልጋል። ከምንም በላይ ኢየሱስን ያስቀደመ ማንነትን ይፈልጋል። እንደገና ደግሞ እንደነገርኩሽ ዝግጁነትን ደግሞ ለዛ ነገር መሰጠትን ደግሞ ይፈልጋል ብዬ አስባለሁ። እነዚህ ያልተሟሉበት የሚዲያ አገልግሎት ሌላ ተልዕኮ አለው ብዬ ነው በድፍረት መናገር የምችለው።
እስቲ ደግሞ በአገልግሎትም በጸጋ ታገለግላለህ። በጣም ብዙ ቪዲዮዎችህንም እያየሁኝ ነው። የተለያዩ ቸርቾች እየሄድክ ታገለግላለህ። የ deliverance አገልግሎት በጣም ደስ ብሎኛል። እግዚአብሔር በአንተ ሕይወት ውስጥ እየገለጠ ስላለው ነገር እና እንደው ከዛ ጋር ተያይዞ የገጠመህ ደግሞ ገጠመኞች ካሉ።
እንግዲህ ምን የአገልግሎት challenge እኮ ያው ከ Sunday school ጀምሮ ብዙ ገጠመኞች አሉኝ። ያው ማናችንም አገልግሎት ስንጀምር Sunday school choir ሆነን አይደል የጀመርን? የ Sunday school choir፣ የህፃናት choir እና እኔ የህፃናት choir ውስጥ ምን ታገለግላለህ ስባል ያው የህፃናት choir ሁላችንም እዛ ውስጥ ነበርን እና 37 ልጆች ተመዘገብን። ሰብሊ የህፃናት choir ለመሆን እኮ አጋጣሚ የሆነው ደግሞ ቀሚሱ 30 ነው። የ choir ኡ ቀሚስ ሰባት ልጅ ቀሚስ የለውም። ስለዚህ ሰባት ልጅ No, 30 ነን፣ 37 ነን የገባ የተመዘገብነው።
32 ከሆነ 30። እሺ 37፣ okay፣ 30 ነው።
ቀሚሱ ደግሞ 30 ነው። ስለዚህ ሰባት ልጅ መውጣት ነበረበት። ቀሚስ ስላለ ፈተና መፈተን ጀመረች። Sunday school አስተማሪ በፈተና የሚያልፉትን ልታስገባ አደረገች እና መጥራት ጀመረች በየተራ። ቤቢና እና ዘምር፣ ምንድነው የምትዘምረው ሲባል እንግዲህ ዘኪዮ ዘኪዮ በል እስኪ ዘኪዮ ዘኪዮ አጭር ሰው ነበር በሻላል አልፋል ትባላለች እና ይገባል።
እሺ
ከዛ እስቲ ቡጦ ደግሞ ትባላለች። አንዷ ትመጣለች። ምንድነው የምትዘምረው? ጨለማዬን ጌታ በይ እስቲ ጨለማዬ ጌታ አልፈሻል ትባላለች። ሁሉም ዘመረ ዘመረና እኔ ጋር ደረሰ። ታምራት ሞት ያለች ምንድነው የምትዘምረው? እኔ ደግሞ በባህሬ እንደነገርኩሽ ነው ሰዎች ያደረጉትን ነገሮች ብዙ ጊዜ ማድረግ ደስ አይለኝም እና ያልዘመሩት መዝሙር ምንድነው ብዬ cross check ሳደርግ ጌታ ኢየሱስ ያልተዘመረችም።
ደስ አይልህም? Okay እሺ
በቃ እሷን እዘምራለሁ አልኩና ምንድነው የምዘምረው? ጌታ ኢየሱስ ዘመርሽ? እሺ። ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም ከእንግዲህ ልጅነት ተመልሶ አይመጣም ልጅነት
ልጅነት።
ልጅነት በላንተ ለመዝሙር አትሆንም ብላ በጌታ ሰላም አሰናበተችኝ። Field ኤን የቀየርኩት ከዛ በኋላ ነው ሰብልዬ። እና ጌታ ይባርካት ብቻ እኔው ጌታ ይባርካት። እና የመጀመሪያ challenge ግን ገና Sunday school እያለሁ እና አድጌ ደግሞ አንድ ጊዜ የዛሬ ስንት ዓመት ጌታ ይባርካው እንደውም ስጋ ትንሽ እየለበስኩ ነው ብዬ አስባለሁ። ሞገሱንም ጌታ እየሰጠኝ ነው። ትንሽ ከሳ ያልኩ ጊዜ ነበረ ምናምን ምናምን እና ኮንፈራንስ በ recommendation ነው የሄድኩትኝና ላገለግል እሑድ ጠዋት ነው ገባው። እንግዲህ ትልቅ church የሚታወቅ church ነው፣ መጥቀስ አያስፈልግም። ሄጄ ከአገልጋዮች ፊት አብሬያቸው ከአገልጋዮች ጋር ቁጭ አልኩ ማለት ነው። እና choir ኦች ይዘምሩ ነበር። ተዘመረ፣ ወረዱ። ከዛ ፓስተሩ ወጣና አገልጋዩ ስላልመጣ choir ድጋሚ ኑና ዘምሩ አለ ማለት ነው። Choir ኦች ተመልሰው አንድ መዝሙር ዘመሩ። ኧረ እኔ ነኝ እኮ አገልጋዩ አንተ ነህ አለኝና ከጫማዬ እስከ ፀጉሬ ቃኘኝ። ሰብልዬ እግዚአብሔር አምላኬ ምስክሬ ነው። ይኸው ጌታ ራሱ እንደዚህ አይቃኝም። ቃኘኝ አልኩሽ በቃ ማለት double double ነው። ወደ ላይ ወደ ታች ደንብ አድርጎ ቃኘኝ። አምስቱንም ቅኝት እዛ ወጣ። መባከት ሰው አገልጋዩ በመካከላችን አለ ብሎ ጠራኝ ማለት ነው። እና ልክ ስቆም ተመልሶ መጣ። ቻሌንጁ እና መድረኩ ከፍ ያለ ዝቅ በል አለኝ። ህዝብ ቁጭ ብሎ ዝቅ ከ10 ደቂቃ በላይ እንዳትቆም እኛ ስለምናገለግል አለኝ። እሺ አልኩና ምንም አላልኩም። ተመልሶ ሄደ። ጌታ ምን ልበል አልኩት። አቤት አቤት አገልጋይ ግን ፈተና፣ በተለይ በሰውነት አትፈተን። አገልጋዮች ብሉ፣ እውነት ብሉ። Finally ጌታ መንፈስ እውነቴ ነው፣ በጌታ ፊት ነው የምነግርሽ ይሄን ነገር እና እንድጸልይ መንፈስ ቅዱስ ወደ እኔ መጣ በኃይል እና ስመጣ ጸሎት ጀመርኩ። አንዴ እንጸልይ ብዬ ጉባኤውን አስነሳውና ስሜን ተናግሬ በቃ መጸለይ ጀመር እና እየጸለይኩ እንዳለ የጌታ ኃይል በኃይል ወደ እኔ መጣ። በጣም በኃይል ሲመጣ ድምፅ ወደ እኔ መጣ። በዛ ጸሎት ውስጥ ውረድና choir ኦቹ ጋር ግባ አለኝ።
Okay.
Immediately ከ stage ኡ ወርጄ የዘመሩት choir ኦች ጋር ገባሁ እና ጸልይላቸው አለኝ። መጸለይ ጀመርኩ። እየጸለይኩ ከሶስት ሰዎች ላይ መናፍስቶች ወጡ ማለት ነው። እና ዘምረው ከወረዱ እንግዲህ አገልጋዮች ላይ ሶስት ሰዎች delivered ሆኑ፣ ነፃ ወጡ። ያው ክብሩ ለጌታ ነው። ምንም እንትና ሆኖ ሳይሆን በቃ የእግዚአብሔርን አደራረግ ነው የምነግርሽ። እና ያ ነገር ሆኖ ተመልሼ ወደ መድረክ ወጣሁ። ስወጣ እንደገና ፓስተር መጣ። ዝቅ በል አለኝ። እንዴ ቅድም 10 አለኝ ደግሞ ምን ሊያደርገው ነው?
አለቀ ሌለው የባከነ ሰዓት ሊጨምር።
አለቀ። አቤት ነው አለ። ከፈለክ አንጋን አለኝ። ገባሽ? አየ ለካስ ምልክት ነው የሚጠብቀው።
Wow, yeah.
አሁን physically ን አይቶ ኤጄን አይቶ ያለሁበትን status አይቶ ነው እንግዲህ ልጅ ነህ አይነት ነገር ብሎ ነበረ። ግን መንፈስ ቅዱስ በቃ እንደሚሰራ ቻይ እንደሆነ ሁኔታን የሚያልፍ እንደሆነ እንግዲህ መንፈስ ቅዱስ ራሱ ሰርቶ ሲያሳየው መልሶ ከፈለክ አንጋን አሳድረን አለ ማለት ነው።
Amazing.
እና እግዚአብሔርን by the way ትልቅ ስራ ሰራ በዛ እድሜ።
Wow.
ከዛ በኋላ አልሄድኩም ነበረ። ከስንት ዓመት በኋላ ተጋበዝኩ። ሲሄድ እነዛ መሪዎች የሉም፣ እነዛ አገልጋዮች የሉም።
Oh, wow, amazing፣ በጣም amazing።
በቅርቡ ሄጄ እዛ church አገልግዬ ነበር። እንደዚህ አይነትም challenge ኦች ደግሞ በአገልግሎት ውስጥ አሉ።
በጣም ግን ብዙ አሳልፈሃል። ይገርማል በጣም።
በጣም
ኬኩን አዘገዩታል
አጓጓሽኝ እኮ ሰብሊ፣ አጓጓሽኝ። እንደዚህ እንደ surprise አድርገሽ። አመሰግናለሁ ሰብሊ በድጋሚ አሜን ቲቪን በጣም በጣም በእውነት wow። አንቺ ነሽ እንደ ጋገርሽ
በለው። አሜን ሬስቶራንት አለ፣ ካፌ አለ፣ ከታች mini ኬክ ቤት አለ።
በቃ አለ አይደል? አሃ። ስለዚህ ቅዱሳን እየመጣችሁ ባካችሁ
እየገዛችሁ።
birthday ያችሁን እዛ እየመጣችሁ አክብሩ።
አዎ birthday ግን ለማክበር የሚፈልግ ሰው ካለ እናከብርለታለን።
በእውነት አየን እኮ እንደዚህ አይነት surprise በ surprise ተጠንቶ ጌታ ይባርክሽ።
ምንም ችግር የለውም። አየን ያ።
በእውነት thank you።
እስኪ በመጨረሻ እንደው ይህንን ሳልናገር አልዘጋም የምትለው ፈንም የሆነ አንድ ክስተት ብቻ ንገረን።
Wow፣ በዚህ ሙያ እንግዲህ ያው 11 ዓመት ቆይቻለሁ። በመንፈሳዊ ቻናል ብቻ ከ2005 ዓ.ም ጀምሮ እስካሁን ድረስ እያገለገልኩ ያለሁት አለሁኝ። ያው ረጅሙን ዓመት ኤልሻዳይ ቴሌቪዥን ነው። ከዛ Glory of God የሚባል ቲቪ አንድ ዓመት ሰርቼ ነበር። አሁን ላይ GMM ቴሌቪዥን ነው እያገለገልኩ ያለሁት። ጉብዝናዬን የተባለ ትልቅ show ፕሮግራም እመራለሁኝ። አንድ ጊዜ ዜና እያነበብኩ ነበርና ኤልሻዳይ ነው እና በስክሪፕቶ ተጽፎ መጣ አጋጣሚ ዜናው ማለት ነው። እና የውጭ ዜና በቃ አንብብ ተብዬ ነው እና የውጭ ዜና ነው ማንበብ ጀመርኩ ማለት ነው። እና ስቱዲዮ ውስጥ ሲቀርጸኝ የነበረውን አንድ ስለምታውቂው እና አነባለሁ እና በዚህ አካባቢ ላይ እንደዚህ ጦርነትን የከፈተው እንደዚህ እየተባለው ምናምን ነገር እያልኩኝ እያነበብኩ ነው።
እሺ። እሺ።
እንግዲህ አሁን እንትኑ የውጭ ዜና ነው፣ የጦርነት ዜና ነው ብዬሻለሁ። አልኩኝና 15 15 የተባለው አሸባሪ ቡድን በዚህ አካባቢ ላይ በከፈተው ጦርነት እንደዚህ ያህል ሰዎች ሞቱ ምናምን እላለሁ። የሚቀርጸኝ ልጅ ይሞታል በሳቅ ራሱ በቃ ይስቃል። ምን ሆነ ነው አንተ? እኔ ዜና እያነበብኩ ትስቃለህ? ደግማ አንብቧል።
እሺ።
በዚህ አካባቢ ላይ እንደዚህ እንደዚህ ጦርነት የከፈቱ 15 15 የተባለው አሸባሪ ቡድን እላለሁ። ይሞታል። ምን ሆነ?
እሺ።
ምን እንዳልክ ታውቃለህ? ምን አልኩ? 15 ታዲያ 15 ISIS ነው ለካ። ISIS የሚለውን 15 15 አሸባሪ ቡድን ብዬ ያው አይ እንግዲህ አንዳንድ ጊዜ በ script አንድ ቁጥርና S ን ሲጽፉ አምስት አድርገዋታል መሰለኝ አላውቅም።
አዎ። አይ yeah።
እና 15 15 ብዬ ISIS ን ያነበብኩበትን ገጠመኝ አልረሳም። ሰብሊ አንዱ ይሄ ነው።
15 15።
ለብዙ ጊዜ እንደውም 15 15 ነበር ቢሮ ረጅም ጊዜ ይወራ ነበረና አንዳንዴ እንደዚህ አይነት ነገሮች የሚያጋጥማሉ።
Yeah፣
ንባብ ላይ በጣም እንደዚህ አይነት ነገሮች ይከሰታሉ።
በጣም interesting ነው ታምዬ። በጣም ደስ የሚል ቆይታ ነው ያደረግነው። Fun እያደረግን ቁም ነገር እያነሳን ቆይታ አድርገናል። አንዳንዴ በአገልግሎትም እንደዚህ fun የሚያደርጉ የአገልጋዮችም ገጠመኞች አሉ እና ይሄ የመጀመሪያው season ኣችን ላይ የመጀመሪያ እንግዳችን ነው ማለት ነው የአገልጋዮች ገጠመኝ።
Wow!
አሁን ቀጣዩን ማንን ልጋብዝ እንዲህ fun እያልኩ።
የሚገርም ነው። እኔ እስከዛ አድግና ረዝም የልሽ ሰብሊ። በእውነት ግን thank you እንግዳሽ አድርገሽ ስለጋበዝሽኝ አምነሽብኝ ደግሞ ለዚህ ደስ የሚል በአሜን ቲቪ ባንቺ ፕሮግራም የተባረከ ፕሮግራም ነው።
Thank you በጣም።
By the way ብዙዎች የሚከታተሉት የሚወዱት ነው። እኔም እጅግ ከምወዳቸው ደግሞ ፕሮግራሞች መካከል አንደኛው አሜን ቲቪ ነውና ስለዚህ ከአንቺ ጋር በማሳለፌ በመቆየቴም ደስተኛ ነኝ።
Thank you።
ሰብሊ ተባረኪ።
አመሰግናለሁ ታሜ። እንግዲህ በመጨረሻ የመጽሐፍቶች እንደጻፍክ አውቃለሁ። አንደኛው የልጆች መጽሐፍ ነው፣ ሁለተኛው ደግሞ article ነው። እስቲ ስለ መጽሐፍ የት እናገኘዋለን?
ያው ጸሐፊው ነው የምታገኙ፣ መጽሐፉን አታገኙ። የለም ገበያ ላይ።
አልቋል ገበያ ላይ።
የመጀመሪያው 2006 ላይ ነው የተመረቀው። የተስፋ ቀንበጦች ይባላል። በልጆች አገልግሎት ዙሪያ ላይ ነው። ቤተክርስቲያን Sunday school አስተማሪዎችና ወላጆች ለልጆች ትኩረት እንዲሰጡ encourage የሚያደርግ የሚያበረታታ መጽሐፍ ነው። በአጠቃላይ ሲጠቃለል መጽሐፉ ሀሳቡ የልጆች አገልግሎት የአገልግሎት መሞከሪያ አይደለም ነው። ብዙ ጊዜ ሰው ደህንነት ተምሮ ጥምቀት ወስዶ ደቀ መዝሙር ተምሮ የአገልግሎት ትምህርት ከወሰደ በኋላ ምን ማገልገል ትፈልጋለህ ሲባል Sunday school ይላል። ስለሚቀለው የልጆችን አገልግሎት ማገልገል ነው። እንደውም የመጨረሻና የመጨረሻ ከባዱ አገልግሎት የልጆች አገልግሎት ነው። የዘራሽው ስለሆነ የሚበቅለው ከባድ ነው። ታማኝ ሳትሆኚ ታማኝ ሁኑ ማለት አትችይም። ታጋሽ ሳትሆኚ ታጋሽ ሁኑ ማለት አትችይም። የፍቅር ሰው ሳትሆኚ የፍቅር ሰው ሁኑ ማለት አትችይም። ሳትሰጪ ስጡ ማለት አትችይም። እና ከባድ አገልግሎት በቃ ይጠይቃል።
ህይወት ይጠይቃል።
እና ከባዱ መሰረቱም እሱ ነው። ዛሬም እንድንደርስበት ምክንያት የሆነን ያ ስለሆነ ማለት ነው። ሁለተኛው 2009 ዓ.ም ላይ ወጣው እኔን መልሱለት የተሰኘ ነው። 11 article ኦች በውስጡ አሉበት። እንግዲህ ጸጋ ቢገለጥብን ሰዎች የኛን በእኛ ውስጥ እግዚአብሔር አልፎ የሚሰራውን ስራ accept ቢያደርጉ ቢቀበሉ ያ የተገለጠው ነገር የኛ አይደለም፣ ሰጭ አለው ባለቤት አለው እና እኔ እንዳንልበት እንዳንኮፈስበት ከኛ የመነጨ መስሎን ሌላ ዓለም ውስጥ እንዳንገባ መልሱለት እያልኩ ነው።
Yeah።
እንመልስለት ለባለቤቱ። እኔ ማለት የሚችለው ክርስቶስ ብቻ ነው።
Wow።
አዲስ ኪዳን ላይ ሰባት እኔዎች አሉ ታውቂያለሽ። እኔ እውነት፣ ሕይወት፣ መንገድ ያለበት አለ። እኔ በር ነኝ ያለበት አለ። እኔ እንደዚህ ነኝ ያለበት አለ አይደለ? ስለዚህ እኔ ለባለቤቱ ምን በሉለት።
Wow።
የኢየሱስ ሌላኛው ስሙ ነው። እኔ ማለት የሚችለው Christ ብቻ ነው። እኛ ባላደሮች ነን፣ እኛ መጠቀሚያዎች ነን እንጂ ባለቤቶች አይደለንም። እና ሁለተኛው መጽሐፌ እሱ ላይ ትኩረት ያደረገ ነው። 2009 ነው እንግዲህ ቁጥር ከ2009 እስካሁን ስንት ዓመት ቢያንስ እንኳን 8 ዓመት ምናምን የለም መጽሐፉ ሁለት የሚሉ ግን ስፖንሰር ካገኘው ድጋሚ ለማሳተም እችላለሁ።
Yeah፣ ረጅም ጊዜ ነው። እንደገና ይታተማል። Okay፣ በጣም አሪፍ። እንግዲህ ጥሩ ጊዜ ነው ያሳለፍነው። በመጨረሻ እንግዲህ ያው በአገልግሎት ውስጥ ነው ያለኸው፣ በመልካም የእግዚአብሔር ቃል ባርከህን ብትወድ ጸልየክ እንለያያለን ማለት ነው። ይህንን ፕሮግራም ለሚከታተሉ ለእኛም እንዲሁም ማለት ነው እና በውስጥ ያለውን ምናልባት ዛሬ የተካፈልከው ሊሆን ይችላል ከእግዚአብሔር።
Wow
ስለዚህ ምን ትለናለህ እንደው?
በጣም ልቤን እየነካኝና በጣም አሁን ላይ እግዚአብሔር በሚሰጠኝ በሮች ላይና ምስባኮች ላይ የቆምኩ ማገልግልበትን ሀሳብ አጭር አድርጌ በ2 ደቂቃ ምናምን እሷን ብቻ share ላድርግና ጸልያለሁኝ። ዮሐንስ ወንጌል ምዕራፍ 2 ላይ በገሊላ ቃና ስለተደረገው ሰርግ ነው እና ሲጀመር ብዙ ሰዎች በቃ ሰርግሽን የገሊላ ቃና ያድርገው ምናምን ይላሉ። ሲጀመር ገሊላ ቃና የሚባል ሰርግ የለም። ምንድን ነው? ገሊላ ከተማ ነው፣ ቃና ደግሞ ሰፈር ነው።
በገሊላ ከተማ በቃና ሰፈር ውስጥ የተደረገ የ somebody ሰርግ ማለት ነው። Even ሰውየው ሊያገባ እንደሆነ ተነገረ እንጂ ኦሮሞ ይሁን አማራ ይሁን ጉራጌ ይሁን ትግሬ ይሁን ወላይታ ይሁን አይታወቅም። ሰልካካ ይሁን ፉኒ ይሁን ይታወቃል አይታወቅም። ረጅም ይሁን አጭር ይሁን አናውቅም። የሚያገባ ሰው ብቻ እንዳለ ይጠቀሳል። እና እዛ ሰፈር ላይ ቃና ሰፈር ላይ famous ዋ ተወዳጇ ዋና ተደርጋ በማህበረሰቡ ዘንድ እንግዲህ ፊተኛ የምትሆነው ማርያም ናት። እና መጽሐፍ ሲያወራ ማርያም ሰርጉ ላይ ተገኝታ ነበር ይላል። መገኘት ወይ በ calling ነው ተደውሎልሽ፣ አሊያም በካርድ ነው፣ አሊያም ደግሞ physically ሄደሽ ነግረሽው ነው። ኢየሱስ ክርስቶስ ግን ታድሞ ነበር ይላል። በመገኘትና በመታደም መካከል ራሱ የሰማይና የምድር ያለ ርቀት አለ። መገኘት እንደነገርኩሽ ነው። መታደም ግን care of ነው፣ በሰው በኩል የምትመጪው ነው። እና ኢየሱስ ክርስቶስ እዛ ሰርግ ላይ ሲታደም ሰርገኛው አልጠራውም፣ ማርያም ናት የጠራችው። አየሽ፣ በሰው በኩል ነው የመጣው። ሁለተኛ ከኢየሱስ ክርስቶስ ጋር እንግዲህ ኢየሱስ wherever ይውጣ wherever ይግባ፣ የትም ሲሄድ ከእሱ የማይለዩ ደቀ መዛሙርቶች አሉ። ደቀ መዛሙርቶች ይሁኑ እንጂ ግን ያላመኑ ደቀ መዛሙርቶች ናቸው። አሁን ኢትዮጵያ ቤተክርስቲያን እኛ ስለ ሐሰተኛ ነቢያቶች ምናምን እንናገራለን እንጂ ኢትዮጵያ ቤተክርስቲያን ውስጥ ያላመኑ ደቀ መዛሙርቶች እንዳሉ ታውቂያለሽ? ደቀ መዝሙር ናቸው፣ church ውስጥ ግን አሉ። ግን ጌታ ዛሬም ሙት እንደሚያስነሳ ሽባ እንደሚተረትር ግን አያምኑ። በቃ በፊት ነው በአባቶቻችን በእንትና ጊዜ ቀረ የሚሉ ሰዎች አሉ። ጌታ ሕያው ነው፣ ዛሬም የሚሰራ አምላክ ነው የምናመልከውና ያላመኑ ናቸው፣ ግን ከእሱ ጋር አብረው ይዞራሉና እሱ ደግሞ እዚህ ሰርግ ላይ ሲመጣ ይዟቸው ነው የመጣው። የሚገርምሽ ነገር ጌታ መጣ ተብሎ እልልታ ሽብሸባ አልተባለም፣ መሬት ሳሙም አልተባለም፣ ቀይ ምንጣፍ ምናምን ነገር የለም፣ keyboard አልተባለም፣ ዘምር አልተባለም። ሲመስለኝ ኢየሱስ ከኋላ ነው መጥቶ የተቀመጠው። ከፊትም ቦታ የሚሰጠው ማህበረሰብም ወይም የሰርገኞቹ አስተባባሪዎችም ያሉም አይመስለኝም። እና በአይሁድ ስርዓት ደግሞ የውድ መጠጣቸው የባህል መጠጣቸው የወይን ጠጅ እንደሆነ ይታወቃል።
ወይን ጠጅ ነው።
ሶስተኛው ቀን ላይ ወይን ጠጅ አለቀባቸው ይላል። አንድ አይሁዳዊ ሰርግ ሲሰርግ minimum 7 ቀን ወይም አንድ ሳምንት ነው የሚደግሰው። ለ7 ቀን ነው የሚበላው የሚጠጣው። እንግዲህ ቁርስ እዛ ነው፣ ምሳ እዛ ነው፣ እራት እዛ ነው። አንቺ የምትሄጂው ለመኝታ ብቻ ነው። ይህን ዘመን ያምጣው አሚናት። ስለዚህ መጽሐፍ ሲያወራ ግን ሶስተኛው ቀን ላይ ምን አለቀባችሁ ይላል? ወይን ጠጅ አለቀባችሁ ይላል። By the way ወይን ጠጅ ሆፕ ሆፕ አይደለም። ወይን ጠጅ ጆሊ ጁስ አይደለም። ወይን ጠጅ ለመጥመቅ ራሱ እንግዲህ ጌሾ ገብቶ ቆምጣጤና ሎሚ ተጨምቆ ምናምን ተዋህዶ color ኡ ምናምን ጣዕሙ እስከሚመጣ 3 ወር አሊያም 6 ወር ይፈጃል።
ጊዜ ይፈልጋል።
በሶስተኛው ቀን ነው እንግዲህ ያለቀው። ቢያንስ 4 ቀን አለው። ምን ሊያደርግበት ነው ሰውየው? እየሮጡ ኢየሱስ ጋር መጡ አይልም፣ ማርያም ጋር መጡ ነው የሚለው። ታዋቂዋ እሷ ናት። እና ማርያም ጉድ ውስጥ ገባ ነው አላት። ምንድነው ጉድ ውስጥ? እንደዚህ እንደዚህ ወይን ጠጅ አለ። እየሮጠች ደግሞ እሷ ማን ጋር ሄደች ይላል? ኢየሱስ ጋር ሄደች ይላል። ጌታ ሆይ እባክህ ከዚህ ጉድ አውጣቸው ነው። እና ኢየሱስ ተናገረው ትዝ ይልሻል። አንቺ ሴት ከእኔ ምን አለሽ የሚለው ይሄ የክብር ንግግር ነው። ከስርዓት ውጭ የሚመስላቸው ሰዎች አሉ፣ የቁጣ የሚመስላቸው ነው። ጊዜ ገና አልደረሰም የሚለው ቃል ምንድን ነው? አባቴ አብ ወደ ምድር የላከኝ ሽባን የምተረተርበት፣ ዕውርን ማብራበት፣ የጎደለ መሞላበት፣ ሙታንን ማስነሳበት ጊዜ ገና ነው። በኢትዮጵያኛ አማርኛ እንዳታስቀስፊኝ እያላት ነው። ያለ ጊዜ ምን ብለሽኝ ገልጸሽኝ እንደማለት ነው። እና ማርያም ገብታ kitchen ውስጥ ሎሌዎቹን ሰብስባ የተናገረችው ትዝ ይልሻል። የሚላችሁ ምን በሉ ይገናኛል እንዴ?
አድርጎ
አይገናኝም። እሱ ጊዜ ገና ነው ይላል፣ እሷ ደግሞ የሚላችሁን አድርጉ። ምን ማለት እንደሆነ ታውቂያለሽ? ማርያም ውስጥ የሚገርም እምነት አለ። ጌታን ያለ ጊዜው ቀስቅሶ የሚያሰራ እምነት ማርያም ውስጥ አለ። Because እናቱ ናታ፣ ታውቀዋለች። ስለዚህ በእኔ እንግዲህ ሳስብ ሁለተኛ ድጋሚ ሄደችበት ይመስለኛል። አልቻለም ጌታ ብድግ አለ። ጋኖችን አምጡልኝ አለ። እና በአይሁድ ሁለት አይነት ጋን አለ። የመጀመሪያው ጋን ደጅ ላይ የሚቀመጥ ጋን ነው። ሰዎች ሲያልፉ እጃቸው የሚታጠቡበት፣ ፀሐይ የሚመታው፣ ውርጭ የሚመታው፣ ዝናብ የሚመታው ጋን አለ። ሁለተኛው ንጹህ ውሃ የሚቀመጥበት ደግሞ ጋን አለ። ሳሎን ላይ ውስጥ ላይ የሚቀመጥ በእንግድነት ስትገቢ ደግሞ ከዛ ተጨልፎ የሚሰጥሽ ማለት። ኢየሱስ ክርስቶስ የመረጠው ጋን የውስጡን አይደለም፣ ደጅ ላይ ያለውን ጋን ነው። እነዛ ጋኖች ማለት እኔና አንቺ ነን። ለዚህ ነው ኢየሩሳሌም በደንብ ተለውሰሽ ሳለሽ አላት አይደል? ማንም እያየ ባላየሽ ጊዜ እኮ ነው እኔ ነኝ ተጠጋግቼሽ ደምሽን እኮ አጥቤ ወልውዬ ሰው አድርጌ አቆነጃጅቼ አይደለ? ስለዚህ አንዳንድ ጊዜ የመጣነውበት አመጣጥ ራሱ ጌታ ሊሰራ የሚወድበት ሰው ራሱ ይለያል። በጣም ነው የሚገርም። ምክንያቱም ኢየሱስ የመጣው ለጻድቁ አይደለም ለኃጢአተኛው ነው። ኢየሱስ የመጣው ለጤነኛው አይደለም ለበሽተኛው ነው። ያ ምልክት ስለሆነ ነው። ብዙ ጊዜ አገልጋዮችን ካየሽ ብዙ ጊዜ አልፎባቸው የሚሰራባቸው ሰዎች ትናንትና ሰው አይሆንም የተባሉ የተናቁ፣ የተተው፣ ሰፈርተኛው reject ያደረጋቸው፣ ማህበረሰቡ የገፋቸው። ኢየሱስ ሲጀምርም አገልግሎቱ እኮ ያ ነው። ሳምራዊቷ ጋር ይሄዳል፣ አመንዝራይቷ ጋር ይሄዳል፣ ዘኬዎስ ቤት ይገባል። ሰዎች ምን ያደርጓቸው የገፏቸው ጋር እና ስለዚህ እንደ ማንጻት ስርዓት የሚል ቃል አለ እና ይታጠቡ ነበር ማለት ነው። እና እንደ ማንጻት ስርዓት ስለሚል ታጠቡ ማለት ከታጠቡ በኋላ ውሃ ሙሉባቸው ነው ያለው። እስከ አፋቸው ሞሉባቸው ካለ በኋላ ኢየሱስ ክርስቶስ immediately ውሃን ወደ ወይን ጠጅ አልቀየረም። ቅዱና ለማን ስጡት ነው ያለው? አሳዳሪ ስጡ ነው። አሳዳሪ ማለት ቀማሽ ማለት ነው። እና አሳዳሪውም ቀመሰው፣ taste ሲያደርገው ደነገጠ። እኔ ያልሄድኩበት ሰርግ የለም። ይሄ ሰርግ ደግሞ ነገሩ ተቀየረ አለ። እኔ እስከማውቀው ድረስ መጀመሪያ ዋና ይሰጣል። ከዛ ብዙ ሰርግ ላይ ማውቀው ያን ነው። ከሰከሩ በኋላ ደግሞ መናኛ ይሰጣል። የዚህ ቤት ደግሞ ታሪክ ተቀየረ። እንዴት? መጀመሪያ መናኛውን ሰጣችሁ፣ አሁን ደግሞ ዋናውን አመጣችሁት። ዋናውን የት አቆይታችሁት ነው አለ።
ዋናውማ የነበረው ዋናው ጋር ነው።
Wow.
ዋናው ደግሞ ማን ነው? ኢየሱስ ነው። ኢየሱስ ክርስቶስ ነው አይደል? እንግዲህ በገሊላ ቃና ክብሩን ምን አደረገ ነው የሚለው፣ ገለጠ። የመጀመሪያ ክብሩን የገለጠው የት ነው? ገሊላ። ከዛስ ቅድምም ብዬሻለሁ፣ ደቀ መዛሙርቱ ናቸው እንጂ አላማኝ ናቸው ብዬሻለሁ። ደቀ መዛሙርቱ ይልና እሱ ምን አሉ ይላል?
አሜን።
አመኑ። ለመጀመሪያ ጊዜ ደቀ መዛሙርቱ በኢየሱስ ያመኑት ምዕራፍ 2 ላይ ነው። ክብሩን የገለጠው ምዕራፍ 2 ላይ ነው። ውሃ በዘመናት መካከል ጣዕምም የለውም color ም የለውም። ውሃ የወይን ጠጅ color ያገኘው፣ ውሃ የወይን ጠጅ ጣዕም ያገኘው፣ ውሃ ስሙ ተቀይሮ ወይን ጠጅ ራሱ የተባለው ምዕራፍ 2 ላይ ነው። እና ኢየሱስ ክርስቶስ ምን ሊያደርግ መጣ እዚህ ሰርግ ላይ? ሊያጅብ አይደለም፣ ሊበላ ሊጠጣ አይደለም። ለምን እንደተገኘ ታውቂያለሽ? የሰውየውን ጉድለት ለመሙላት ነው። የሰርጉ የዚህ ክፍል አውዱ ስለ ሰርግ ነው። መልእክቱ ግን ስለ ሰርግ አይደለም። ኢየሱስ የመጣው እንዲህ ሊያደርገን ነው። ራቆት ነበርን፣ እርቅናችንን ደግሞ ምን ሊያደርግ ነው? ሊሸፍንን። ባዶች ነበርን፣ ሙላት ሊሰጠን ነው። ለምን በበረት ተወለደ ኢየሱስ ክርስቶስ? ያለ ክብሩ ለምን ወረደ? እኛም ብድግ ለማድረግ ነው። ክብር ሊሰጠን ነው። ወግ ሊያሳየን ነው። የዘላለም ቤት ሊሰራልን ነው። የዘላለም ሕይወትም ደግሞ ሊሰጠን ነው የመጣልን። ስለዚህ ኢየሱስ እዚህ ቦታ ላይ የተገኘ ሰውየውን ከአፍረት፣ ሰውየውን ከጉድ፣ ሰውየውን ከጭንቅ ምን ለማድረግ ነው? ለማውጣት ነው የመጣው። አለቀ በቃ። ኢየሱስ ታምራቱን የጀመረው እዚህ ጋር ነው። ይህም ነው መልእክቴ። ምንድን ነው መልእክቴ? ዋናው ዋናችን ይሁን።
አሜን።
ኢየሱስ ክርስቶስ ጋር ነው ዋና ነገር ያለው።
አሜን።
የእኛ ክብር ከሆነ ዋናችን ኢየሱስ ነው።
አሜን።
ኢየሱስ ያሌለበት ትዳር፣ ኢየሱስ ያሌለበት ቢዝነስ፣ ኢየሱስ ያሌለባት ቤተ ክርስቲያን ሶስተኛው ቀን ላይ ነገር ያልቅባታል። ትጀምራለች እንጂ አትቀጥልም። በሆነ ሞቅታ የጀመርሽው ነገር finally በስጋ ነው የሚጠናቀቀው፣ በመበተን ነው የሚጠናቀቀው። ኢየሱስ ክርስቶስ የቀደመበት፣ ዋና የሆነበት፣ ፊተኛ የሆነበት ህይወት ነው ሁልጊዜ ፍሬያማ የሆነ የሚሄደው፣ እየደመቀ የሚሄደው እና አገልግሎታችን እንደዛ።
አሜን። አሜን።
ለዛ ነው ብዙ ቤተክርስቲያናት ለምን ይዘጋሉ? ለምን ትናንትና ሙሉ የነበሩ ቤተክርስቲያን ዛሬ ከግማሽ በላይ ለምን ወንበራቸው ባዶ ይሆናል? ዋናው እየወጣ ሰው ነው። ዋናው ከኋላ ነው የተቀመጠው። አየሽ፣ አሁን በእኔና በአንቺ ዘመን ዋናው ወደፊት ይምጣ።
አሜን።
በእኔና በእናንተ ዘመን ዋናው ወደፊት ይምጣ።
አሜን።
የቤተክርስቲያን ራስ፣ የምስባኩ ባለቤት፣ የኔና የአንቺ የቅዱሳን ሁሉ ዋና የሆነው ፈጣሪ የሆነው ኢየሱስ ወደፊት ይምጣ።
አሜን። አሜን።
ትዳር shine እያደረገ እየደመቀ የሚሄደው ዛሬ እኮ ተጋብተው በእግዚአብሔርና በሕዝቡ ፊት ተጋብተው በሶስተኛው ወር ፍርድ ቤት የሚገናኙ ሰዎች ለምን ይመስልሻል? ፍቅር ጠፍቶ አይደለም፣ ገንዘብ ጠፍቶ እኮ አይደለም። የሚበሉት የሚጠጡት የሚተኙበትና የሚኖሩበት ቤት እኮ አጥቶ አይደለም። ዋናውን አስወጡት። ንግዳችን ለምንድን ነው succeed እያደረገ መሄድ ያቃተው? ለምን fruitful መሆን አቃተው? ለምን በወር እንዘጋለን? ለምን በ6 ወር ላይ ለምን ይዘጋብናል? ፍሬያማ መሆን እኮ አቅቶናል። ዋናውን አስወጣንና የምናገኘው ትርፍ የኛ ዋና ሆነ። ኢየሱስ ያሌለበት ንግድ ራሱ አይሰነብትም። By the way ኢየሱስ ያሌለበት አገልግሎትም አይሰነብትም። የጸጋው ባለቤት እኔ ውስጥ ካሌለ እሱን ፊተኛ አድርጌ ማላገለግለው አገልግሎት። ስለዚህ ለኢትዮጵያ ቤተክርስቲያን፣ ለቅዱሳን፣ ለአገልጋዮች፣ ለባለትዳሮች፣ ለነጋዴዎች፣ ለላጤዎች፣ በየትኛውም አቅጣጫ ለተማሪዎች፣ ለምንንቀሳቀስ ቅዱሳን ሁሉ መልእክት ይሄ ነው። ኢየሱስ ዋናችን ይሆን።
አሜን።
እሱ ያለበት ጉድለት ይሞላል።
አሜን።
እሱ ያለበት ከውርደት እንወጣበታል።
አሜን።
እሱ ካለ ጨለማ ሁሉ ይበራል።
አሜን። አሜን።
እሱ ካለ የራቀው ይቀርባል።
አሜን።
እሱ ካለ ለጠላቶቻችን ንክሻ፣ ለወሬኞች፣ ለሐሜተኞች እግዚአብሔር አምላክ አሳልፎ ምን አይለንም።
አሜን።
ይህ ሰውዬ ሶስተኛው ቀን ወይን ጠጅ ቢያልቅበትና ኢየሱስ ባይኖርስ ኖሮ በቃ ይወራበት ነበር።
አይሰጠንም። ጉድ ይሆን ነበር።
አሁን አለኝ ብሎ ደግሶ እኮ ሶስተኛው ቀን። ስለዚህ ጌታ ምኑን ዘጋለት? ውርደቱን ከደነለት።
አሜን። አሜን።
ዋናችን ኢየሱስ ነው።
አሜን።
ዋናችን ከፊት ይምጣ ነው።
አሜን።
ይሄ ነው መልእክቴ ሰብልዬ።
አሜን። አሜን። ጌታ ኢየሱስ ይባርክህ።
አሜን።
በጣም ወሳኝ የሆነ መልእክት ነው።
Yeah
ኢየሱስን ዋና የሆነው ዋናው ዋናው ጋር ነው።
yeah yeah yeah
ያም ደግሞ ኢየሱስ ክርስቶስ ነው እና በሕይወታችን ይህ ደግሞ ይብዛልን።
አሜን።
ኢየሱስ የበዛበት ሕይወት ከክፉ ነገር ሁሉ የምናመልጥበት መልህቃችን ነው እና ጌታ ኢየሱስ ክርስቶስ ይባርክ።
በትክክል በትክክል። Thank you ሰብልዬ፣ ተባረክ።
ታምዬ በጣም ደስ የሚል መልእክት ነው። በጣም እናመሰግናለን። እንግዲህ ድጋሚ እንደምጋብዛ አልጠራጠርም።
እውነት እውነት።
የተወዳችሁ ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት screen ኑ ላይ በምትመለከቱት ስልክ ቁጥር ልታደርሱን ትችላላችሁ። አሜን ቲቪ የወንጌል ድምፅ ነው። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።